ይለኛል ልቤ ውድ ነው ቀንሰው ዋጋው ስንት ነው አልኩት። ቆይ እስኪ አንዴ ልየው ሲሰጠኝ።
ጀላራስ።
ይዤላችሁ መጥቻለሁ። እዚህ ጋር የምትመለከቱት ይሄ marker ጥቁር ነው የሚጽፈው። ይሄው እዚህ ጋር ጥቁር ነው የሚጽፈው። እኔ በዚህ ጥቁር marker ቀይ እጽፋለሁ። ጥቁር
ዛሬ ሌሊት 10 ሰዓት ላይ ጎተራ አካባቢ ምንድን ነው ያጋጠመው የሚል ጥያቄም ጠዋት ዜና አንባቢ ሆኜ ብዙ መልእክቶች እየመጡ ነበር። እናም ከሚመለከተው አካል ይህንን አጣርተናል።
ሽሮ ብላና ወደ ስራ ሂድ። አለቃ፣ እኔ እኮ ሽሮ አልወድም። ምንድን ነው ያልከው?
እሺ ተቀመጡ።
አራራ አንቀመጥም ጋሼ፣ የመጣንበትን ነገር ሳናሳካ አንቀመጥም ጋሼ። አራራ የመጣንበትን ነገር ሳናሳካ አንቀመጥም ጋሼ።
እና ጉዳያችሁ ምንድን ነው? እስኪ እንስማችሁ።
ጋሼ እኛ የመጣነው በባህላችን መሰረት ልጆትን ለልጄ ለማለት ነው ጋሼ።
እስኪ ስለ ልጁ ንገሩኝ፣ ስለ አስተዳደጉ፣ ስለ ቤተሰቡ እስኪ ንገሩኝ ስለ ልጁ። አድማጮች
አድማጮች ምናምን ይላል እንዴ? ሬዲዮ ውስጥ ያለ መሰለኝ እናንተ።
ጋሼ ልጁ ያደገው በስነ ስርዓትና በጨዋ ነው። እናቱ ስለሱ ትናገራለች። ልጅ እያለ ምንም ይበላው አልነበረም። ግን እሱ ኑሮውን ለመለወጥ በመርካቶ በሲኒማ ራስ አካባቢ የተለያዩ ስራዎችን ይሰራ ነበር። ታታሪ ልጅ ነው። አድማጮች ትሪቡን የኮከቦች ግልጽ።
አረ ኤፍሬም በእናትህ እንዴ!
እስኪ ስራው ምንድን ነው? ስለ ስራው ንገሩኝ እስኪ።
እሺ ጋሼ በጣም አሪፍ ጥያቄ ነው የጠየቁኝ። የልጁ ስራ በጋራጅ ነው። አዎ ፍየልም በሬም ያርዳል። ብቻውን በሬ ያርዳል ጋሼ። እና በዚህ ስራ ላይ በጣም የተካነ ነው። እና ልጅቷን እንዴት ነው ይሰጡናል ወይስ አይሰጡንም?
ወልቂጤ ወልቂጤ ወያላ ነው እንደውም ማድረግሽ።
ወልቂጤ ወልቂጤ።
ቡታጅራ ቡታጅራ።
ኦሮሞ ኦሮሞ፣ አማራ አማራ። Let's go Ethiopia.
ድክመታችንን አውቀዋለች። እግዚአብሔር ምስክሬ ነው። እግዚአብሔር another one, another day. Thank you so much። ድክመታችን ታውቋል guys። እግዚአብሔር እቺ ተለገመች። What you say again? What you say, ጁሊ?
ኦሮሞ ኦሮሞ፣ ትግሬ ትግሬ፣ አማራ አማራ። Let's go. Get away, get away. And 117.
እኔ እንግሊዝኛ ሳልችል እሷ አማርኛ አልቻለችም።
Ethiopia.
ኧረ ተይ፣ ኧረ ተይ ጁሊ ተይ፣ ኧረ ጁሊ ተይ።
And ጀላራስ።
ጀላራ ጀላ user, thank you so much. አንቺ አትባል ጊዜ ሴትዮ።
No, I don't know. Jelaras, I don't know. What is it?
No, ከድር ጢቆ, thank you so much. No, ጀላራስ is very very hard bad word. The hard
What it means?
You know, ጀላ is penis.
And ራስ?
ራስ is this. This. Yeah, ስድቡን እንደዚህ ነው የተተረው። ራስ ይሄ ነው። ራስ አሉላም አለልሽ ከፈለግሽ።
Oh my gosh!
የዳቦና የድፎ ልዩነት
ድፎ ማለት የእንትን ነዋ፣ መጀመሪያ ሲነሳ እንትን ነው fermentation። ዳቦ ደግሞ መጨረሻው ነው። ያ ነው ልዩነቱ መሰለኝ።
ምን?
የዳቦና የድፎ ልዩነት።
ወይኔ
ድፎ እንትን occasion ያለ አንዳንዴ ቀን ነው የሚሰራ። ዳቦ ግን ሁሉም ጊዜ ነው የሚሰራ። ደግሞ occasion አይልም ዳቦ።
በስርዓታችን መሰረት ከሳሽ ክስህን ማቅረብ ትችላለህ።
የግድያ ሙከራ እኮ ነው ያደረሰብኝ አባቶቼ።
እስኪ ተረጋጋና የሆነውን አስረዳ።
እኔ እኮ እንደ ወንድሜ ነበር የማየው፣ ግን አንድ ቀን ወደ ቤቱ ሲሄድ አዲስ earphone ገዛው ብሎ አስሞከረኝ።
ታዲያ ይሄ ምኑ ነው ወንጀሉ?
Earphone መሰካቱ እኮ አይደለም ችግሩ።
እሺ።
የሳንቾን ዘፈን እኮ ነው የከፈተብኝ።
ይሄ ማስነዋሪ ተግባር ነው።
እግዚኦ ጭካኔው እስከየት መጣልህ እግዚኦ እግዚኦ።
እኮ።
አይ።
እህቱ መታ እኮ ባታስጥለኝ ኖሮ ገሎኝ ነበር።
አይ አይ። አይ።
ገሎኝ ነበር።
አይ።
እንደው በየ
እስቲ መሳሪያውን ወዲህ በልልን።
በለው ወዲህ።
የተጠቀምከውን መሳሪያ ወዲህ በልልን። ስርዓቱንም ታውቁታላችሁ። እንግዲህ እርቁን እንፈጽም።
በሉ በመሳሪያው ላይ ተረማመዱ።
በሉ በሉ።
አዎ አዎ።
እንግዲህ አንተም ከእንግዲህ ያንን
ኧረ በእናታችሁ እናንተ።
I would've found out the test. I get my bottle when I get pissed. When you drunk, you tell me exactly how you feel. When I'm loaded, I keep it real.
That booty and wine for me. So crazy, you driving me. Girl, you put it on me nicely. She riding it, I'm sliding it. Spread it out to legs slightly. Oh, mama.
ዳግም እባላለሁ። አለ የተባልኩ ሌባ ነኝ። ማንም ሰው አምልጦኝ አያውቅም። ምራቅ እንኳን አያመልጠኝ። ዛሬ ይህቺ ልጅ ፈርዶባታል።
እንዳትንቀሳቀሽ፣ እንዳትንቀሳቀሽ፣
የፈለከው ውሰድ። እኔ
እንዳትንቀሳቀሽ። እኔ የምወስደውን አውቃለሁ። ዝም በይ፣ ዝቅ በይ፣ ዝቅ በይ፣ ዝም በይ፣ ዝም በይ፣ ዝም በይ። ትዳር ጭራሽ ትዳር። አሁን ቀጥ ብለሽ አይ ልማድ፣ አይ ልማድ፣ አይ ልማድ።
ዛሬ ሌሊት 10 ሰዓት ላይ ጎተራ አካባቢ ምንድን ነው ያጋጠመው የሚል ጥያቄም ጠዋት ዜና አንባቢ ሆኜ ብዙ መልእክቶች እየመጡ ነበር። እናም ከሚመለከተው አካል ይህንን አጣርተናል። ዛሬ ሌሊት 10 ሰዓት ላይ በቂርቆስ ክፍለ ከተማ ወረዳ 3 ጎተራ ወንጌላዊት ህንፃ ጀርባ ላይ በአንድ መኖሪያ ቤት ላይ የመንገድ መደገፊያ መደርመሱን ተከትሎ ወዲያው እንግዲህ የአንዲት እናትና የልጇ ህይወት ማለፉ ተሰምቷል። የመንገዱ የድጋፍ ግንብ እንግዲህ መኖሪያ ቤቱ ላይ መደርመሱ አደጋውን አባብሷል። በዚህም የተነሳ የ35 ዓመት ዕድሜ ያላት እናትና የ7 ዓመት ልጇ ወዲያው ህይወታቸው ማለፉን የአዲስ አበባ የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በተለይ ለብስራት ሬዲዮ ተናግረዋል። መኖሪያ ቤቱ ከመንገዱ የድጋፍ ግንብ 5 ሜትር ገደማ ዝቅ ብሎ የሚገኝ እንደሆነ ተሰምቷል። የአደጋ ጊዜ ሰራተኞች እንደዚሁም የአካባቢው ማህበረሰብና የጸጥታ አካላት ባደረጉት ርብርብ የሁለቱን ሰዎች ወይም የሁለቱን ሟቾች አስክሬን ማውጣት መቻሉም ነው የተገለጸው። በአደጋው ሶስት መኖሪያ ቤቶች ሙሉ ለሙሉ ወድመዋል።
ምንድናቸው? ምን መፍትሄ ታስቀምጣላችሁ?
አዎ፣ እነኛን ልጆች ወደ ውጭ በመላክ በከፍተኛ ደረጃ የዶላር ማምጣት ይቻላል። ልጆችን ኤክስፖርት በማድረግ ዶላር በከፍተኛ ደረጃ
ጥያቄ እሱ አይደለም። የማክሮ ኢኮኖሚ ዝንፈት ችግሮች።
ይለኛል ልቤ ውድ ነው ቀንሰው ዋጋው ስንት ነው አልኩት ቆይ እስኪ አንዴ ልየው ሲሰጠኝ ጠፋው ግድ ነው። ይለኛል ልቤ ውድ ነው ቀንሰው ዋጋው ስንት ነው አልኩት ቆይ እስኪ አንዴ ልየው ሲሰጠኝ ጠፋው ግድ ነው። ሌባ ነበርኩ አንተ ጋር እስኪ ጥለኝ ድረስ ሚሆን አልገባኝም ዛሬስ ጭራሽ ቅውስ።
የመልክህን ማማር የሰውነትህን ማማር ሌቱ ሰሚ ልንገር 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 ልንገር።
እንዴት ናችሁ? ዛሬ አንድ ድንቅ talent ኤን ይዤላችሁ መጥቻለሁ። እዚህ ጋር የምትመለከቱት ይሄ marker ጥቁር ነው የሚጽፈው። ይሄው እዚህ ጋር ጥቁር ነው የሚጽፈው። እኔ በዚህ ጥቁር marker ቀይ እጽፋለሁ። ጥቁር ነው marker ኡ፣ እኔ ቀይ እጽፍበታለሁ። ተመልከቱ። ቀጣይ በ V8 juice።
ፍልፍሉ፣ ከመድረክ ከመውረድ በፊት ጥያቄ አለኝ። ጳውሎስ ኞኞ እንደሚለው አንድ ጥያቄ አለኝ።
እድሜና ብር አትጠይቀኝ።
በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰ።
ፍልፍሉ ጥርስ አያስከድንም ይባላል። ጥርስ ይከደናል እንዴ?
ድስት አረካው እንዴ?
እኔ የምልህ ሰዎች ግን ከምን ነው የሚወዱልህ?
አንገቴን።
እኔ ምኑ ደስ እንደሚለኝ ታውቃላችሁ? አካሄዱ በጣም ደስ ይለኛል። ሲሄድ አይታችሁታል?
ጥርሴ ብቻ አይደለም እግሬም ፍንጭት ነው። በብዛት ግን ግሩሜ ሰዎች አንገቴን የሚወዱት ለምን እንደሆነ ታውቃለህ? ይህን ደደብ ጭንቅላት ይዘህ አለመቀንጠሱ።
አንድ ኢራናዊ ኮሜዲያን ነው እና ይሄ ኮሜዲያን ለ8 ዓመት ከየትኛው መድረክ ላይ ታገደ። ለምን እንደሆነ ታውቃላችሁ? ፕሬዚደንቱን ይመስላል። እና ፍልፍሉ አንተ ይሄ ነገር ቢያጋጥም ምንድን ነው የምትሰራው?
ሀገሪቷን እመራት ነበረ። እነሱን ከመሰሉ።
ኮሜዲያን ተመስገን መላኩ ብዙ ጊዜ ስራዎቹን ወደ መድረክ ከማቅረቡ በፊት በጣም ብዙ ጊዜ እንደሚጽፋቸው rewrite እንደሚያደርጋቸው ሰምቻለሁ። ሌላም አንድ አሜሪካዊ ሲንፊልድ የተባለ ኮሜዲያን አለ። እሱ ደግሞ መድረኩን I mean ስራውን ወደ መድረክ ከማቅረቡ በፊት 50 ጊዜ ይጽፈዋል። ከዛ በኋላ ነው እንግዲህ ወደ መድረክ የሚያቀርበው። እና ፍልፍሉ አንተ ስንት ጊዜ ነው የምጽፈው?
እኔ እንዲሁ ነው የምመጣው። መጽፈው ነገር የለኝም።
እሺ፣ አሁን ፍልፍሉን አንድ የ IQ ጥያቄ ጠይቀዋለሁ።
እሺ።
ተዘጋጅ። ለአውደ ዓመት በተነሳ ወይም ደግሞ ለአውደ ዓመት ድፎ ዳቦ ለመጋገሪያ በተነሳ እሳት ወይም ደግሞ ቃጠሎ የእናንተና የጎረቤታችሁ ማድቤት ሁለቱም እኩል ተቀጣጠሉ። ከዛ አምቡላንሷ እየበረረች መጣች። የትኛው ነው መጀመሪያ የምታጠፋው?
ዳቦ ያለበት።
አልተመለሰም። የሚመልስ አለ? አምቡላንሷ እየበረረች መጣች እና የትኛውን ታጥፋ? Thank you። በግ መግዣ ቢሰጥሽ ደስ ይለኝ ነበር። ቻርሊ ቻፕሊን አንድ ጊዜ ምን አለ? የኔ እውነተኛ ጓደኛዬ መስታወት ነው፣ ምክንያቱም እኔ ሳለቅስ እሱ አይስቅም አለ። አንተን ግን ማን ነው የሚያስቅህ? አንተን ማን ነው የሚያስቅህ?
ኑሮዬ።
ሽሮ ብላና ወደ ስራ ሂድ። አለቃ፣ እኔ እኮ ሽሮ አልወድም። ምንድን ነው ያልከው? እና አፈር ትብላ ሽሮ አንድ ያሳደገ።
Yo borracho haciendo todo lo que me dicen. Con todo y los
No voy, no voy.